ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የትንሣኤ በዓልን ምክንያት በማድረግ ለአቅም ደካሞችና የአቅም ውስንነት ላለባቸው የህብረተሰብ ክፍሎች ማዕድ አጋርቷል። አዲስ ዋልታ ቴሌቪዥን በይዘት ለውጥ ለማምጣት እየሰራ ያለና ተቀባይነቱ በላቀ ደረጃ ላይ እንደሚገኝ የተናገሩት የአዲስ ዋልታ ቴሌቪዥን ባልደረባ የሆኑት ዋሲሁን አለማየሁ ናቸው። አመራሩና ሰራተኞቹ ማህበራዊ ኃላፊነታቸውን ለመወጣት የማዕድ ማጋራት ስራ ከዚህ ቀደም ሲያደርጉት እንደነበረው ሁሉ ተጠናክሮ ቀጥሏል ብለዋል።
እንግዲህ አዲስ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በአዲስ መልክ ከተዋቀረ እንግዲህ almost አንድ አመት እየሞላ ነው ያለው። ከዛ በኋላ አንደኛ እንደ ዋና ተልዕኮ ያደረገው በተለይ ማህበረሰባዊ አገልግሎት ላይ የራሱን በጎ ተጽዕኖ ማሳረፍ ነው። ከዚህ አንጻር አዲስ ዋልታ በተለየ ሁኔታ በተለየ platform ዘር፣ ቀለም ሳይለይ ማለት ነው ሁሉንም የእምነት ተከታዮች በማከለ መልኩ የራሱን አስተዋጽኦ እያደረገ ይገኛልና የዚህ አንዱ ማሳያ ደግሞ አሁን ለክርስትና እምነት ተከታዮች የፋሲካን በዓል በሚያከብሩበት ሰዓት ማለት ነው የራሱን በጎ አስተዋጽኦ በማድረግ ማዕድ የማቋረስ ማዕዱን የማጋራት ስራ ያከናውናል ማለት ነው እና እንደ ሀገር ያለውን ነገር ከማስቀጠል አንጻር የራሱን በጎ ተጽዕኖ እያሳረፈ ያለበት ሁኔታ ነው ያለው።
በቂርቆስ ክፍለ ከተማ የወረዳ 11 ዋና ስራ አስፈጻሚ ደህንነት ገብሩ እንዳስታወቁት በወረዳው ለሚገኙ ከ1800 በላይ ለሚሆኑ አቅመ ደካሞችና ጧሪ ለሌላቸው እናቶች ከ3 ሚሊዮን ብር በላይ ገንዘብ በማውጣት መርዳት ተችሏል ነው ያሉት።
አጠቃላይ እንደ ወረዳችን ከ3 ሚሊዮን በላይ ገንዘብ አውጥተን ነው እየደገፍን ያለነ። በሚረዱት ደግሞ ወደ 1860 የሚሆኑ ጧሪ ቀባሪ የሌላቸው አረጋውያን፣ ምንም የሚቀምሱ የሌላቸው፣ ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን ጨምሮ ምንም ወረዳችን ላይ ዝቅተኛ ገቢ ያላቸውን ወደ 1860 ነው ለፋሲካ ማዕድ የምናጋራው። ከዚህ መካከል አሁን እንደምታዩት በፕሮግራሙ ዝግጅት 1060ውን አሁን በካምፓይንም በአንድ ማዕከል የምናጋራው ነው። ለዚህ ደግሞ ትልልቅ ተቋማት አስተዋጽኦ አድርገዋል። ዋልታ ኢንፎርሜሽን መደገም ያለበት ተግባር ነው። ይሄ መቀጠል ያለበት ተግባር ነው። ይህ ተግባር አንደኛ ሰው ተኮር ተግባር የሆነው በተለይ እንደ ዋልታ ኢንፎርሜሽን አይነት ግንባር ቀደም የሆኑ ተቋማትን ጨምሮ ሌሎችም ትልልቅ የግል ባለሀብቶችና የግል ተቋማት የተሳተፉበት ነው። እዚህ እንግዲህ ሰው ተሰብስቦ እንደምታዩት ይህ ሁሉ ሰው በዓል በመጣ ቁጥር አሁን እንደ culture ተወስዶ ይጠብቃል ማለት ነው። ስለዚህ በእንደዚህ አይነት ስራ መሳተፍ አንድም የኢትዮጵያዊነት የመረዳዳት የመደጋገፍ ባህል የሚያጠናክር ነው። ሁለተኛ ተቋማት ከተሰጣቸው ተልዕኮ በተጨማሪ በተለይ ህብረተሰቡን በመደገፍ በኩል እንደተሰማሩ የሚያሳይ ነው።
የትንሣኤ በዓልን ምክንያት በማድረግ የዳቦ ዱቄት፣ ዘይትና ሩዝ ድጋፍ የተደረገላቸው አቅመ ደካሞችና ጧሪ የሌላቸው እናቶችና አባቶች ድጋፉ ለእኛ ትልቅ እንደሆነ ተናግረው ኮርፖሬቱ ያደረገላቸውን ድጋፍ የሚያስመሰግን እንደሆነ ተናግረዋል።
ተቋማት ይህን ማድረጉ ለአቅመ ደካሞች፣ ለአረጋውያኖች፣ ለተለያዩ ሰዎች ይሄን ማድረጉ ትልቅ ነገር ነው በትንሣኤ በዓል ላይ እና ትልቅ አድራጎት ያደረጉት ብዬ ነው የማስበው። ወረዳ 11 ዋልታ ቴሌቪዥን ይሄ መታወቅ አለ፣ ህዝብ ምን ያህል ድጋፍ እንደተሰጠና ህብረተሰቡ ምን ያህል ጥቅሜታ እንዳለው በበዓል ላይ ምን እንዳዘጋጀው ህዝቡ ማወቅ አለበት። ህብረተሰቡ ማወቅ ስላለበት ይሄ ትክክለኛ አሰራር ነው ብዬ ነው ዋልታ ቴሌቪዥን በጣም አመሰግናለሁ። ይሄ የህዝብ ምን እንደተሰራለት እና ስለዚህ የሚመሰገን ነው። ጥሩ ስራ ነው የሰሩት ነው።
እድሜውን ይስጣችሁ፣ እድሜ ተንጀራ ይስጣችሁ። እናንተ አሁን የበለጠ እንጀራ ላይ ውደቁ። እንግዲህ በቃ የምመርቀው እድሜ ይስጥልኝ የኔ ጌታ፣ ተባረኩ። እናትና አባታችሁን ለመጦር ያብቃችሁ። እናንተም ደህና ሁኑልን፣ ያኑርልን፣ ኑሩልን፣ ኑሩልን፣ ኑሩልን።
መረዳዳትና መደጋገፍ የኢትዮጵያውያን የቆየ ባህል በመሆኑ አዲስ ዋልታ ቴሌቪዥን በየጊዜው የሚያከናውናቸው ሰው ተኮር በጎ ተግባራት ተጠናክረው እንደሚቀጥሉ የተቋሙ ሰራተኞችና አመራሮች ገልጸዋል።